አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ ከይቅርታ ጋር እንደ አዲስ የዛሬውን የአረብኛ በአልጀዚራ ከእኔ ጋራ እና ሌላ ሁለት የሱዳንና የግብፅ ተወያዮች ጋራ የአሜሪካው የገንዘብ መቋረጥ ዙሪያ ላይ ያደረግነውን ውይይት አሁን አብረን እንከታተላለን። እንደ ማለት ከዚህ በፊት በጠቀስኩላችሁ መሰረት ሁላችንም በዚህ ጉዳይ ላይ ሀሳቦች ያሉን አዳዲስ ቪዲዮዎችና እንደዚሁም ደግሞ ሊታዩ ይገባቸዋል ብላችሁ የምታስቧቸውን ሀሳቦች አሁንም ለእኔ ከመስጠትና እንደዚሁም ከማቅረብ እንዲሁም አስተያየታችሁን ከማቅረብ አትቦዝኑ ላለሁኝ። ለተለያዩ ወንድሞቻችን እህቶቻችን እንደዚሁ share አንድ ጊዜ እናድርግላቸው። በቀጥታ ወደ ዛሬው የአልጀዚራ ውይይት ነው ኢንሻአላህ የማመራው። ውይይቱን በተመለከተ እንዳልኩት ከአሜሪካ የገንዘብ መቋረጥ ጋር ነው። ከዛ በፊት ወደ ዋናው ሀሳብ ከመሄዴ በፊት በዛሬው ዕለት የአሜሪካ የኢትዮጵያው አምባሳደር፣ በአሜሪካ የኢትዮጵያው አምባሳደር አምባሳደር ፍጹም አረጋው አንድ መልእክት ልከዋል ወይም አሳይተዋል በእንትናቸው ላይ፣ በ page ኣቸው ላይ። ምናልባት እሱን share እስከማደርጋችሁ ድረስ ግን የተጠቀሰውን ሀሳብ ብቻ ባነብላችሁ ደስ ይለኛል። በጣም አጭር የሆነች ሀሳብ ናት። ምናልባት ሁላችሁም የፍጹም አረጋ ብላችሁ፣ የአቶ ፍጹም አረጋ፣ አምባሳደር ፍጹም አረጋ ብላችሁ ብትገቡ page ኣቸው ላይ የተጻፈውን ታገኛላችሁ። ግን ለእናንተ ለጊዜው ለማሳወቅ አሜሪካ ቀደም ሲል ለኢትዮጵያ የመደበችው 130 ሚሊዮን የአሜሪካን ዶላር እንዳይሰጥ መወሰኗን ሰምተን ማብራሪያ ጠይቀናል ይላል። ማብራሪያውን ለማግኘት ነገ ሰኞ በ2 ሰዓት ተኩል PM Eastern Time ማለት ነው ቀጠሮ ይዘናል ይላል። ይህ ማለት ሰኞ ማለት ዛሬ ነው። ስለዚህ ዛሬ ነው የሚያናግሯቸው ማለት ነው። ስለዚህ ጉዳዩ በህዝባችን ጥሪት እየተገነባ ወይም እየገነባ ነው ካለው ከታላቁ የኢትዮጵያ ህዳሴ ግድብ ድርድር ጋራ እንደሚያያዝ ሰምተናል። የሀሳብና የተግባር አንድነት በመፍጠር በሀገር ውስጥም ሆነ በዳያስፖራው የምንገኝ ከተባበርን ግድባችንን እንጨርሳለን፣ ኢትዮጵያንም ከጨለማ እንታደጋታለን። የሚቻለንን በመለገስ አጋርነታችንን እናረጋግጥ ብለዋል። ይህ ምናልባት በዚህ በህዳሴው ጉዳይ ላይ በራሱ በኤምባሲው page ላይ በተለቀቀው ሁኔታ እርዳታ መስጠት ለሚፈልጉ ወንድሞችና እህቶች እኔ አሁኑኑ post አደርግላችኋለሁ እዚህ ላይ። እንደዚሁም ከፊት በርዕስ ደረጃ እንዲቀመጥላችሁና ሁላችሁም እንድታዩት የምናደርገው ይሆናል ለወደፊት ማለት ነው። ለዛሬ ግን በአልጀዚራ ላይ የተደረገውን፣ አሁን ላይ ግን ቢያንስ በዚህ በ comment link ላይ አስቀምጬላችኋለሁ። መርዳት ለሚፈልግ ሰው abay.ethiopianembassy.org ብሎ ሲገባ በአባይ ጉዳይ ላይ እርዳታ ለመስጠት ለሚፈልጉ ሰዎች ብለው የከፈቱት link አለ። ስለዚህ እዛ ውስጥ ገብታችሁ የተረጋገጠ ነው። ከአምባሳደሩ page በቀጥታ ነው የወሰድኩትና ስለዚህ ሳትጠራጠሩ በዛ ላይ እርዳታችሁን መለገስ ትችላላችሁ። ለማንኛውም ሌላ የአረዳድ ስልቶች ለምሳሌ ቦንድ በመግዛት ረገድ ላይ ያለው ከኢትዮጵያ በቀጥታ ከባንክ ጋር link መሆን አለበት። ስለዚህ በቦንድ ደረጃ መግዛት የሚፈልጉ ሰዎች የግዴታ በኢትዮጵያ ባንክ ነው የሚያደርጉት። ግን ይሄኛው እርዳታ ብቻ መስጠት ለሚፈልጉ፣ በ donation መልኩ መስጠት ለሚፈልጉ ነው ይሄኛው ክፍት የሆነው ማለት ነው። እንግዲህ ወደ ፕሮግራሜ ልግባና በዛሬው ዕለት ማለት ከትላንት ወዲያ ነው ይሄ ውይይት የተደረገው የአልጀዚራው በአሜሪካ የገንዘብ መቋረጥ ጉዳይ ላይ የተሰማንን ሁኔታና በዛ ጉዳይ ላይ ምን እየተካሄደ ነው የሚለውን ለመወያየት ነበረ ውይይቱ የተደረገው። ስለዚህ ወደ ውይይቱ አመራለሁኝ።
أعلنت دولة السودان اليوم فشل المفاوضات الثلاثية بين السودان ومصر وإثيوبيا بشأن ملء وتشغيل سد النهضة. وأكدت وزارة الري السودانية في بيان لها أنه بعد تقييم دقيق لتطور المفاوضات ومراجعة عمل فرق الخبراء على مدى الأيام الماضية، بدا واضحا تعثر مسيرة دمج المسودات الثلاثة المفترض تقديمها للاتحاد الإفريقي.
እንግዲህ በመጀመሪያ ላይ የተጠቀሰልን ይህች ጋዜጠኛ የምትለው በኢትዮ ግብፅና ሱዳን የተጀመረው ውይይትና ሶስቱም የተለያዩ ሀሳቦችን ይዘው የቀረቡበትን የአፍሪካው ህብረት አንድ ላይ ማድረግ አቅቶት በጣም እየተቸገረ ነው ያለው ብሎ ሱዳን በተለይ የሱዳኑ ባለስልጣኖች እንደ ስሞታ ነገር እያሰሙ ነው። ያ የሆነበትን ምክንያት የተለያየ የግብፅና የኢትዮጵያ በተለይ የፖለቲካ ጉትቻ ነው ለዚህ የዳረገን የሚል ስሜት አላቸው የሚል ነው።
فيما شدد وزير الري السوداني على أن التوصل لاتفاق يحتاج إلى إرادة سياسية وأن استمرار المفاوضات بصيغتها الحالية لن يقود إلى تحقيق نتائج عملية. وأشار البيان إلى أن
ይህ ያለመስማማት ወይም ደግሞ በሀሳቡን አንድ አድርገው በአንድ ፋይል መውጣት ያልቻሉበትን ምክንያት ሱዳኖች ሲያስቀምጡ የፖለቲካ መሳሳብና መጓተት በውስጡ ስለገባበትና በተለይ ኢትዮጵያና ግብፅን ማለቷ ነው በሱዳን በኩል ማለት ነው። እና ያ ነው ችግር የሆነብን እያለች ነው።
الدول الثلاث فشلت في اختتام جولة المفاوضات الحالية في التوصل إلى الاتفاق المدمجة المفترض تقديمها لرئاسة الاتحاد الإفريقي، وسيترك الخيار لكل دولة من الدول الثلاث بمخاطبة رئاسة الاتحاد الإفريقي بشكل منفرد.
እናም ከዚህ በኋላ እያንዳንዱ ሀገር የአፍሪካው ህብረቱን የማሳመኑን ስራ በግሉ የሚሰራና በጠቅላላው አንድ ላይ ሶስቱም የሚያደርጉትን ውይይት ገና በደንብ መብላላት ያለባቸው ነገሮች እንዳሉ ነው የሚታያቸው የሱዳኑ ባለስልጣናት ይህንን የስብሰባውን ሂደት አስመልክቶ ማለት ነው።
ينضم إلينا عبر الأقمار الاصطناعية من الخرطوم الصحفي محمد عمر. محمد، ما هي تفاصيل هذا اليوم الذي كان من المفترض أن تقدم فيه مسودة اتفاق واحدة للاتحاد الإفريقي، ولكن وفقا لهذا الخبر فإن السودان أعلنت فشل الدول الثلاث في الاتفاق على مسودة واحدة؟
እንግዲህ ከሱዳን በሳተላይት በቀጥታ የሚገባ ጋዜጠኛ አላቸው። ምክንያቱም ይህ ስብሰባ በአብዛኛው በመሪነት ደረጃ ይዞት ያለው የሱዳኑ አካል ነው። ከዛ በቀጥታ ያሉትን አስተያየቶች ያሰማናል።
نعم حياة، هذه المفاوضات فشلت، هذا هو العنوان الأبرز، فشلت حتى في التوصل لأجندة رئيسة يتم التفاوض عليها في
እንግዲህ ከሱ ያው የሱዳን ሰው ነው እና የምንጠብቀውም ከሱዳን አካባቢ የሚተነፈሰውን ነገር ነው የሚያስተጋባው። እና የሱዳኖቹ እይታ በአሁኑ ሰዓት የውይይቱ ሂደት በሁለቱ የኢትዮጵያና የግብፅ ጉትቻ ምክንያት ወይም በሁለቱ መጓተት ምክንያት ውይይቱ የሚፈለገውን ነጥብ እያመጣ አይደለም የሚለው ስሜት ነው ያለውና እሱን ነው በቀጥታ እሱም እያስተጋባ ያለው።
المستقبل القريب. مصادرنا المطلعة أكدت بأن الدول الثلاث لم تستطع جمع مقترحاتها وتبايناتها بمسودة واحدة، ولم تستطع حتى دمج هذه المقترحات بمسودة، ولم تستطع حتى الوصول لتقرير مع بعضهم البعض.
ሌላው ቀርቶ ይህንን በሶስት አቅጣጫ የቀረበውን የሆነውን ማንኛውንም የነሱን ፋይሎች ወደ አንድ ሀሳብ ለማምጣትና በአንድ አቅጣጫ አጀንዳ ሁሉ አስይዞ መምራት እስከሚከብዳቸው ድረስ ችግር ውስጥ ነው ያሉት ነው እያለ ያለው።
تقرير للدول الثلاث ورفعه للاتحاد الأفريقي. كانت الدول الثلاث من المفترض أن ترفع تقريرها اليوم للاتحاد الأفريقي، تقرير ثلاثي، لكن الدول فشلت حتى في الوصول لصيغة لهذا التقرير. لذلك أشار بيان السودان لأن الدول الثلاث تريد إرسال كل دولة تقريرها لوحدها. التباينات ما تزال متواصلة، وهذه المفاوضات وفقا لمصادرنا المطلعة أشارت هذه المصادر إلى أن هذا التفاوض عاد للوراء والمفاوضات عادت للوراء بعد أن كان المتفاوضون يتفاوضون على قضية الملء والتشغيل، بات الآن يتفاوضون على ماذا سيتفاوضوا، ما هي الأجندة.
ከዚህ በፊት አጀንዳ ቀርጸው በምን እንደሚሞላ እንዴት እንደሚሞላ የተለያዩ አይነት ወሬዎች ነበሩ አለ። አሁን ግን አዳዲስ ፋይሎችን ይዘው በመቅረባቸው የተነሳ እንደ አዲስ ምን ላይ እንወያይ ወደሚለው የዜሮ ገና መጀመሪያ ላይ ነው እየሄዱ ያሉት ነው የሚለው። እንግዲህ ይሄ እንዳልኳችሁ ነው፣ የሱዳኑ እይታ ነው በቀጥታ። ለዚህ ነው በኢትዮጵያ እንደ እኛ አረብኛ የሚችሉ ሰዎች ከኛም በተሻለ መልኩ ማንኛውም በእኛ እንደ ኢትዮጵያ ስል ሁላችንንም ማለት ነው፣ አረብኛ በደንብ የምንችል የሆን ሰዎች እና በአረብኛ በተለይ specialized ያደረግን ሰዎች ይሄ አንዱ ኢትዮጵያን ከምናገለግልበት ርዕስ አንዱ ነው። ይሄንን እኔ አደራ ላለው በተለይ ከተለያዩ እኔም እንኳን የማውቃችሁ ጓደኞቼ ወንድሞቼ የሆናችሁ ከ Arabic department ከመዲና ዩኒቨርሲቲ፣ ከሱዳን፣ ከተለያዩ ቦታ የወጣችሁ ሰዎች አላችሁ እና እንዲህ አይነት ቦታ እነዚህ ወንድሞች ሲቀመጡ የራሳቸውን እይታ የሀገራቸውን እይታ ነው የሚያንጸባርቁት፣ እንደ ጋዜጠኛም የሚያናግሯቸውንም ሰዎች ሲመርጡ ምን ሲሉ። ስለዚህ ትልቅና በጣም ወሳኝ ቦታ ነው እንደ ሚዲያ እና ይሄንን ልንረሳው አይገባም፣ በጣም ልናስብበት ይገባል። At the same time እንደዚሁም ደግሞ እኛ እዚህ የጀመርነውን ኢንሻአላህ የአረብኛ ፕሮግራም በተወሰነ ደረጃ ሄደንበታልና ወደፊት በጣም በተጠናከረ መልኩ የአረብኛ ችሎታ ያላቸውን ሰዎች ሁሉ አካተን ትልቅ የሆነ የአረብኛ ሚዲያ ያስፈልገናል። ከነሱ ጋራ የሚገዳደር የሆነ ትልቅ የአረብኛ website ወይም ትልቅ የሆነ ቻናል ያስፈልገናል። ከመንግስት ጎን ለጎን ወይም ከመንግስት በተሻለ መልኩ የሚሄዱ የግል በጣም ጠንካራ የሆኑ ዩቲዩቦችም እንደዚሁም ደግሞ የቲቪ ቻናሎችም ያስፈልጉናል።
الرئيسة، وهذا يعد تراجعا في هذه المفاوضات. كذلك حياة مصادرنا المطلعة أكدت على تباينات بين الدول الثلاث حتى فيما يتعلق بالمواقف، حيث أن السودان ما زالت تصر على أن لا بد من اتفاقية متعلقة بالملء والتشغيل والمشاريع المستقبلية، بينما مصر تتحدث عن ملء وتشغيل ولكنها لا تتحدث عن التشغيل كثيرا، يهمها الملء، وأثيوبيا تتحدث على موقفها الذي أرسلته وكان السودان بعده.
የሱዳን እስካሁን ድረስ ያለው እይታ ምንድን ነው? በኢትዮጵያ የህዳሴው ግድብም ሆነ ከዛ በኋላ ልትሰራቸው የምታስባቸው ግድቦችም ሆኑ ሌሎች የልማት ነገሮች ካሉ እኔን ያሳስበኛል ብላ እንግዲህ በጣም በተለየ መልኩ ነው የመጣችው። ይሄ ማለት ጠቅላይ ሚኒስትር ዶክተር አብይ አህመድ ሱዳን ከመሄዳቸው በፊት ነው። ስለዚህ አሁን በቀደም ሄደው የተወሰኑ የተለወጡ ነገሮች አሉ። እነሱን ደግሞ በሚቀጥለው እናያቸዋለን። አሁን ግን ያለው ሁኔታ ይህን ይመስላል። ሱዳኖቹ የኢትዮጵያ አጠቃላይ የሆነ ነገሮቿን ያሳስባቸዋል፣ ማለት እኛ ላይ ተጽዕኖ ሊያመጣ ይችላል ብለው። ወደ ግብፅ ስንመጣ ደግሞ የሚያሳስባት ይቺ እኛ 55.5 እንዴት አድርጋ ትድረሰን ወይም ደግሞ ውሃችን በጣም በብዛት የምንፈልገውን ያህል እንዴት ይምጣ የሚል ነው የነሱ በጣም አሳሳቢው ማለት ነው ለነሱ። ስለዚህ ያንን ነው በጣም አተኩረው እየተናገሩ ያሉት ማለት ነው። ኢትዮጵያ ግን እኔ ስለ ወደፊቱም ይሁን ስላለው እኔን የሚያስረኝ የተለያዩ ወደፊት ግድቦችን መስራት የሚሆን ሌላም ትላልቅ ልማቶችን መስራት የሚያግደኝ የሆነ ውል ውስጥ መግባት አልችልም ብላ ነው እያሰበች ያለችው እና ያቀረበችውም ሀሳብ የሁሉንም አገር እንትን ያከበረ የሆነ የልማቱን ጉዳይ ላይ ውሃውን ራሱ ብዙ ማግኘት ከፈለጉ አገር ውስጥም ገብተው እኛም አገር ላይ ያንን ውሃ እኛ እንደምናለማው እነሱም አብረውን ሊያለሙ ይገባል። ይህንን ነው እኔም ያነሳሁት። ስለ ችግኝ ተከላ አንስቻለሁ፣ ስለ ሌሎችም እመጣበታለሁ ማለት ነው።
قد علق التفاوض فيما يتعلق بأنها تريد فصل الاتفاقيات، اتفاقية متعلقة بالملء الأول واتفاقية متعلقة باتفاقية تقاسم المياه. التباين ما يزال مستمرا. الدول الثلاث في مفاوضات اليوم أو تحديدا مصر وأثيوبيا تحدثت عن تواصل المفاوضات يوم 4 من شهر 9 القادم، لكن السودان 14 من شهر 9 القادم، لكن السودان تحدث عن أنه لا يمكن الرجوع للمفاوضات ما لم يتم التوفر الإرادة السياسية من الدول الثلاث وما لم يتدخل الاتحاد الإفريقي. السودان يعتبر بأن من المهم جدا تدخل الاتحاد الإفريقي.
طيب.
እናም አሁን ያለው ሁኔታ ሱዳኖች በዚህ ሁኔታ በተለይ ግብፅና ኢትዮጵያ ባለው የፖለቲካ የዚህ ጉዳይ ላይ ሳይሆን ከፖለቲካ ጋር የተያያዘ የሆነ አካሄድን ያበላሸ አካሄድ የሚሄዱት ነገር እስካልቆመ ድረስ እና የአጀንዳ setup ኣችን በጣም እስካልተስተካከለ ድረስ ከዚህ በኋላ ስብሰባው መኖርም የለበትም የሚል እና በዚህ ሁኔታ መቀጠል የለብንም የሚል በጣም ጠንካራ የሆነ አቋም ይዛ ነው ያለችው።
عفوا محمد، سيد ياسر عباس وزير الموارد المائية تحدث عن أن الاتفاق يحتاج إلى إرادة سياسية. من الذي كان يقصد بهذه الجملة؟ من الذي ليست لديه إرادة سياسية؟ هل إثيوبيا؟ هل مصر؟ هل السودان؟ هل الاتحاد الإفريقي؟
هو يقصد نعم.
በሱዳን በኩል አጠቃላይ የፖለቲካ ፍላጎት የለም ብለው ያስቀመጡትን ያው ስለሰማሁት እኔ አስቀድሜ የተናገርኩ ይቅርታ። ኢትዮጵያና ሱዳንን ነው የሚያስበው ወይስ ሱዳንን ብቻ ነው፣ ግብፅ ብቻ ነው ወይስ ሱዳንን? ማናቸው የፖለቲካ ፍላጎታቸው ደካማ የሆነው በዚህ ስምምነት ላይ ብላ ነው የምትጠይቀው።
حسب مصادرنا المطلعة حياة هو يقصد جميع الدول. يعني هذه الإشارة جاءت في هذا البيان بناء على طلب مصر وأثيوبيا استئناف المفاوضات يوم 14 من سبتمبر المقبل، لكن السودان قال لا يمكن تواصل المفاوضات ما لم يتم التوصل أو توفر الإرادة السياسية. هذه الإرادة السياسية يجب أن تتوفر من
ከሶስቱም ሀገሮች ማለት ነው። ግን በተለይ ደግሞ ሱዳንና ግብፅና ኢትዮጵያ ስለሆኑ የዚህን ስብሰባ በአብዛኛው ያሉት አንዳንድ የአስተያየት ልዩነቶች በብዛት ያሉት በእነሱ ላይ ስለሆነ የነሱ ላይ በጣም ይጠናል። ነገር ግን የሱዳኑ ሚኒስትር የሚለው ግን ሁሉንም እንደሆነ ነው የሚጠቅሰው።
الدول الثلاثة العودة للمفاوضات. السودان يعتبر هذه المفاوضات بهذا الشكل حياة لا يمكن أن تستمر، وهي مفاوضات عبثية من الدرجة الأولى وفقا لمصادر مطلعة. كذلك السودان تحدث عن مهم جدا أن يكون الاتفاق أو أن تكون الأجندة الأساسية متعلقة بالملء والتشغيل والمشاريع المستقبلية، لأنه
እንግዲህ በአብዛኛው የሱዳኑ አቋም ወደፊት በሚደረጉ ነገሮች ላይ ሁሉ ነው ብለናል። የግብጾቹ ደግሞ የሙሊቱ ጉዳይ ላይ ነው። የኢትዮጵያ ደግሞ አጠቃላይ ሆኖ ግን በዋስትና ምናምን እያሉ እንደገና በውሃ ባይኖርም ቢኖርም ይሄን ያህል ትለቂልናለች ምናምን የሚሉት ነገር በሙሉ እሱን የሚያከሽፍ የሆነ አካሄድ ነው የሄደችው። ምናልባት ዝርዝሩን በተመለከተ ያው በንግግሩ እንመጣበታለን።
يحتاج
نعم، وضحت الفكرة.
المعلومات الآنية لتشغيل سدوده.
وضحت الفكرة.
سيعقد وزير الري والموارد المائية مؤتمرا صحفيا في تمام 8 بالتوقيت مكة المكرمة، وسيوضح فيه ملابسات هذا الفشل للصحفيين بوكالة السودان للأنباء. ننتظر ما الذي سيتمخض عنه هذا المؤتمر الصحفي بعد فشل هذه المفاوضات.
نعم.
የሱዳን የውጭ ጉዳይ ሚኒስትሩ የውሃና ሚኒስትሩም ከዚህ በኋላ ባሉት ጉዳዮች ላይ መግለጫ ይሰጣሉ ብሏል። ያንን መግለጫዎች አግኝቻቸዋለሁ። ምናልባት ወደፊት እናያቸዋለን።
وضحت الفكرة الصحفي محمد عمر، شكرا جزيلا لك، كنت معنا عبر الأقمار الاصطناعية من الخرطوم، لك جزيل الشكر. مشاهدينا، وردنا الآن هذا الخبر العاجل: الخارجية الأمريكية للجزيرة مباشر: الجولات السابقة لمصر وإثيوبيا والسودان تظهر أنه لا يزال من الممكن التوصل إلى اتفاق متوازن.
አሁን ትላለች ይህንን ዜና እያነበብን የደረሰን የሆነ አንድ አዲስ ሰበር ዜና አለ አለች። ያ ሰበር ዜና ከአሜሪካ የውጭ ጉዳይ ሚኒስትሩ የመጣ መግለጫ ነው እና ይህ ዜናን እስኪ ምን እንደሚመስል እንስማ። በመጀመሪያ የሱዳን፣ ኢትዮጵያና ግብፅ ውይይት ጥሩ ሂደት ላይ እንዳለና ግን በጣም መብላላትና አንድ የመጨረሻ ሀሳብ ላይ መድረስ እንዳለባቸው የሚጠቁም ነው ብላለች።
منصف. يأتي هذا فيما كشفت مجلة فورين بوليسي أن وزير الخارجية الأمريكي مايك بومبيو وافق على خطة لوقف المساعدات التي تقدمها بلاده لإثيوبيا.
እንግዲህ ይሄ የተባለው ከፕሬዚዳንት ትራምፕ ነው እና ሀሳቡ የቀረበው የኢትዮጵያ ከሚሄድላት ከሆነው ከ400 እስከ 500 ሚሊዮን የሚደርሰው የሆነው የአመታዊ እርዳታ 130 ሚሊዮን የሚደርሰውን የእርዳታ ገንዘብ የኢትዮጵያ ላይ ለጊዜው የማገድ ፍቃድ ጠይቆ ነበረ እና ያንን ፍቃድ Foreign Policy የሚለው ወይም የውጭ አገራት ፖሊሲን የሚመለከት የሆነ ዜና አውታር ይህንን ሚስጥር አውጥተዋል ነው የምትለው።
وقالت المجلة إن القرار قد يؤثر على ما يصل إلى نحو 130 مليون دولار من المساعدات الخارجية الأمريكية لإثيوبيا. ووفقا لمسؤولين أمريكيين فإنه قد يؤجج توترات جديدة في العلاقة بين واشنطن وأديس أبابا. وأشارت المجلة إلى أن مسؤولين إثيوبيين عبروا عن اعتقادهم أن إدارة ترامب تنحاز إلى الجانب المصري.
በተለያዩ እንግዲህ ያው ቅድም የጠቀስኩት የአሜሪካኑ እንደዚህ አይነቱ ውሳኔ በጣም ብዙ የኢትዮጵያውያን ታላላቅ ሰዎች እንደዚህ አይነቱ አካሄድ ልክ እንዳልሆነና አሜሪካን ወደ ግብጾች እንዳጋደለች እና ይህ አይነቱ ደግሞ አካሄድ ልክ እንዳልሆነ በተለያዩ ሁኔታዎች አሳውቀዋል ነው የሚለው። ይሄም ነው የሚገባው ከኛ። እንደውም ነገሮች ዛሬ የአምባሳደሩን እይታ እንሰማለን። ምናልባትም አምባሳደር ፍቃደኛ ከሆኑ ለነገም ነገሮችን አናግሬያቸው ዛሬ የደረሱበት ሁኔታ አብረንም መተን የሚታይበት ሁኔታ እንዲኖር ለማድረግ እሞክራለሁኝ። ቢያንስ ግን ሀሳባቸውን ሰምቼ ከአምባሳደር በዛሬው ዕለት ምን እንደተባባሉ ሰምተን ከዛ በኋላ ብዙ እርምጃዎችን መሄድ ሊኖርብን ይችላል። ምናልባት ሰልፍ መውጣት ካለብን ሰልፍ መውጣት ይኖርብናል። Petition ማሰባሰብ ካለብን petition ማሰባሰብ የጀመሩ ሰዎችም አሉ፣ እሱንም ማገዝ ይቻላል። ግን ብዙ ሌላ የአሜሪካኖችን ይህን አሁን ያደረጉትን ነገር ልክ እንዳልሆነ የምንነግርበት ብዙ ነገር አለ። በተለይ እዚህ አሜሪካ የሚኖሩ ህብረተሰቦች ትራምፕን ባለመምረጥ ራሱ በጣም ብዙ ጨዋታ መጫወት ይችላሉ። ሌላም ሌላም። ስለዚህ ያንን ደግሞ ማሳየት አለብን እንደ community members፣ የ community የተለያዩ የሲቪክ ማህበራቶች፣ ሌላም organization ያለን ሰዎች በአጠቃላይ የተለያዩ ደብዳቤዎችን ወደ እነሱ እንዲፈስ ማድረግ እንችላለን። ይሄ የተደረገ ያለው ነገር ልክ እንዳልሆነ ማለት ነው።
في النزاع. عن مسؤولين مطلعين على المفاوضات أن إدارة ترامب لم توافق على تخفيضات موازية في المساعدات الخارجية لمصر. ورجحت أن يواجه قرار الخارجية الأمريكية معارضة في الكونغرس حسب مصادر مطلعة.
በዚህም የተለያዩ የኮንግረስ አባላት የዚህን የእርዳታ መቋረጥ ጉዳይ አይስማሙም። ይሄም አንድ ጥሩ ነገር ነው። ማለት በተወሰነ ደረጃ ትራምፕ እና መሰሎቹ ይሄ treasury የንግድ ሚኒስትሩ ወይም የገንዘብ ሚኒስትሩ እና የትራምፕ እና የተወሰኑ ሰዎች ብቻ ናቸው ባለፈው ኢትዮጵያ እንድትፈርም ዝም ብለው በባዶ እንድትፈርም የፈለጉትን ጽፈው እንድትፈርም በሚፈልጉ ጊዜ አንፈርምም ብላ ኢትዮጵያ ስለቀረች ተናደዋል። ስለዚህ ተደፍረናል የሚል ስሜት አላቸውና ያንን ሊያስተነፍሱ ይመስላል ይሄ የሚሄዱት አሁን ውርውር የሚሉት። ግን በኮንግረሶች በኩል ብዙዎች ይህንን ሀሳብ ስለማይስማሙት ያን ያህል በጣም አያስጨንቀንም ብዬ አስባለሁ።
مزيد من التفاصيل ينضم إلينا عبر الأقمار الاصطناعية من واشنطن عمرو حسن مراسل الجزيرة مباشر. عمرو، ما هي تفاصيل هذا الخبر العاجل الذي وردنا قبل قليل بشأن تصريح الخارجية الأمريكية للجزيرة مباشر أن الجولات السابقة لمصر وإثيوبيا والسودان تظهر أنه لا يزال من الممكن التوصل إلى اتفاق متوازن ومنصف في ضوء فشل التوصل إلى اتفاق اليوم؟
ዛሬ የደረሰን የዚህ የውጭ ጉዳይ ሚኒስትሩ ቢሮ የኢትዮጵያን የእርዳታ ማቋረጥ ጉዳይ በተመለከተ ከዋሽንግተን ዲሲ እዚሁ አሜሪካ ያለ የአልጀዚራ ጋዜጠኛ ያለውን ሀሳብ እንዲያቀርብ ነው የጠየቀችው።
أهلا وسهلا بك حياة. يعني هذا الرد جاء مباشرة على سؤال الجزيرة مباشر الذي توجهنا به في الواقع إلى كلتا الجهتين. الجهة الأولى كانت وزارة الخارجية والجهة الثانية كانت وزارة الخزانة. وزارة الخزانة لم ترد حتى هذه اللحظة. وزارة الخارجية قامت بالرد على سؤال الجزيرة مباشر، وبالمناسبة هو أول رد لوسيلة إعلامية بخصوص هذا الخبر نقلا عن فورين بوليسي. بكل بساطة هي تؤكد وزارة الخارجية بأنها ملتزمة
ይህ ወሬን ለማረጋገጥ የገንዘብ ሚኒስትሩ ጋርና ሁለተኛ ደግሞ የውጭ ጉዳይ ሚኒስትሩ ጋር ነበር የሄድነው። ያንን ከውጭ ጉዳይ ሚኒስትሩ በኩል ማረጋገጥ ችለናል። እስካሁን ድረስ ግን የገንዘብ ሚኒስትሩ ምንም ነገር መልስ አልሰጠንም። በዚህም በዚህ ጉዳይ ላይ የወጡ በተለይ foreign policy ወይም የውጭ ጉዳዮችን አስመልክቶ የሚነገሩ አንዳንድ ዜናዎችን ለመጀመሪያ ጊዜ ለአልጀዚራ በዚህ ጉዳይ ላይ የውጭ ጉዳይ ሚኒስትሮቹ ይሄ ነው አይደለም ብለው መልስ ሲሰጡ ነው የመጀመሪያው ጊዜ ነው ይላል።
ملتزمة بالجولات السابقة للحوار ما بين الدول الثلاث، ومؤكدة على أنها مستمرة في الانخراط في هذه الجولات من الاتفاقات ما بين الدول الثلاث، لكنها أيضا عقبت على مسألة تعليق المساعدات لإثيوبيا تحديدا 130 مليون دولار، بأن هذه المسألة لن يتم التعليق عليها إعلاميا حتى هذه اللحظة. لكن إذا وضعنا هذا
በጣም አንድ ሌላው ልናውቀው የሚገባው የውጭ ጉዳይ ሚኒስትሩ ቢሮ ራሱ በዚህ ጉዳይ ላይ ምንም ሀሳብ አልሰጠም። ማለት ገንዘቡን በተመለከተ ግን የኢትዮጵያ፣ የሱዳን እና የግብፅ ውይይት ግን ጥሩ ደረጃ መሄድ እንዳለበትና በአንክሮ እየተከታተሉት እንደሆነ ምልክት ሰጥተዋል ነው የሚለው። ስለዚህ የአምባሳደር ፍጹም አረጋ የፔጃቸው ላይ ቅድም ያነበብኩላችሁ መጀመሪያ ላይ በጉዳዩ ላይ የማጣራት ሂደት እንሄዳለን የሚለው ከዚሁም ጋር የተያያዘ ነው። ማለት በእርግጥ አሜሪካኖች ይህንን አካሄድ ከአባይ ጋር አያይዘው በጣም ገፍተውበት ሄደዋል። እንደገናስ ምንድን ነው እነሱ የሚጠይቁት ነገር የሚለውን ገና ከእነሱ ነው የምንሰማው ማለት ነው።
الرد سياقه الأعم، أكثر من أربعة أو خمسة من أكبر وسائل الإعلام الأمريكية نقلت ذات الخبر عن مصادر منفصلة لكل منها. نعلم جيدا بأن هناك على الأقل وجاهة لهذا الخبر. المقلق الآن بالنسبة لإثيوبيا على وجه الدقة بأن الخارجية
ነገር ግን ይህንን ወሬ ከታላላቅ ከሆኑ ሌሎች አምስት የሚደርሱ በጣም በአሜሪካ ታዋቂ የሆኑ የሌላ የዜና አውታሮች ከመወራቱ ጉዳዩ በጣም ትክክለኛ ሊሆን እንደሚችል የሚያሳዩ ምልክቶች አሉ ነው የሚለው። ከዛ በኋላ ኢትዮጵያን በተመለከተ
الإثيوبية قالت سابقا في بيان رسمي بأن وزارة الخارجية الأمريكية، تحديدا الإدارة الأمريكية، تقوم بالتدخل لصالح الجانب المصري على حساب الجانب الإثيوبي، وبذلك تعليق 130 مليون دولار من إجمالي المساعدات التي تتلقاها إثيوبيا. يعني إثيوبيا في خلال الأربع سنوات الماضية حصلت على قيمة ما يزيد ما بين 4 إلى 5 مليارات دولار. تعليق هذا القدر من المساعدات في إثيوبيا التي هي في أمس الحاجة إلى هذه المساعدات هي إشارة مباشرة لإثيوبيا بأنها ورقة الضغط الأمريكية ما تزال فعالة في هذا الصدد.
በኢትዮጵያ ቅድም እንዳልነው በጣም ታዋቂ የሆኑ ታላላቅ ሰዎች እንደዚሁም የመንግስት አንዳንድ አካሎች የዚህ የአሜሪካ አካሄድ ልክ እንዳልሆነና ለግብፅ የወገነ አካሄድ እየሄደች እንደሆነ ጠቁመዋል። ምክንያቱም ለኢትዮጵያ ከሚሄደው የ500 እና ከ400 እስከ 500 የሚደርስ ሚሊየን ከነበረው ላይ 130 ሚሊየን መቀነስ ማለት ትልቅ ቅናሴ ነው ወይም ትልቅ ቅናሽ ነው። ግን ያ ነገር አሁንም እኛ እና ውስጥ ስናወራው ይሄ ነገር እኛን ከዚህ በፊትም አልጎዳንም። ኢትዮጵያ አሜሪካንም የተባበሩት መንግስታትም የገንዘብ የዓለም ባንክም ሌሎችም በሙሉ ገንዘብ አንረዳም ብለው የአፍሪካ ህብረት፣ ምንድነው የኢሮፕ ህብረቱ ጭምር ያው አቅም ያላቸውም የሌላቸውም እምቢ ባሉበት ጊዜ እንኳን ኢትዮጵያ 75%ቱን ግድብ ሰርታለች። ስለዚህ አሁን እንደውም ያለን ተነሳሽነት በጣም ከፍ ባለበት ሰዓት 130 ሚሊዮን ቢከለክሉን እንኳን ምንም ያን ያህል የመጠምዘዣ እጅ የመጠምዘዣ አጀንዳ ሊሆን አይችልም። ስለዚህ አንጠመዘዝም ነው መልሱ።
وحتى نضع المشاهد في سياق أفهم لما يمكن إجماله فيما يتعلق بهذه المساعدات، ما وراء الآن هو الرسم التوضيحي لهذه المساعدات التي تلقاها إثيوبيا باللون الأزرق والرمادي. هذه الأرقام محفوظة، لن تتأثر مطلقا بتعليق المساعدات. أعتذر على هذه المشكلة.
لكن يعني سنعود إليها مجددا، لكن بكل تأكيد المسألة الحقيقية الآن هي مسألة ما هو الرد الإثيوبي وكيف
ለኢትዮጵያ የሚሄዱ አሁን ለጊዜው ያው የኛ አይነት የቴክኒክ ብልሽት ገጥሞት መቀጠል ያልቻለው ለኢትዮጵያ ከሚሄዱ የአመት በጀቶች ወይም ደግሞ የእርዳታ ሂደቶች ለምሳሌ በእርዳታ ለጤና ለተለያዩ አንዳንድ የሚሄዱ አሉ፣ የተለያዩ የእርዳታ እንትኖች ማለት ነው። ስለዚህ እነዛ ነገሮች አይነኩም፣ እነዛ ነገሮች ፈጽሞ ምንም አይነት ጉዳት አይደርስባቸውም ብሎ እንግዲህ ምናልባት ጉዳት ሊያደርስባቸው የሚችለው ብሎ ሊናገር ሲል እንትኑ ጠፍቶበታል፣ የሚያሳይበት ካርዱ ጠፍቶበታል።
ستتعامل مصر مع هذه المعطيات الجديدة.
نعم، مراسل الجزيرة مباشر عمرو حسن، شكرا جزيلا لك، كنت معنا عبر الأقمار الاصطناعية من واشنطن، لك جزيل الشكر. ينضم إلينا عبر سكايب من واشنطن الباحث والمحلل السياسي الإثيوبي جمال أحمد البشير، كما وينضم إلينا أيضا عبر سكايب من القاهرة الكاتب الصحفي مجدي شندي. أرحب بضيفي وأبدأ بك سيد.
ይህ ሰውዬ ሁላችሁ የምታውቁት ይመስለኛል። መጅዲ ሸንዲ የሚባለው ወታደራዊ እንትን ምናምን ሁልጊዜ እንትን እንላቸዋለን ምናምን ነቀንቃቸዋለን እያለ የሚፎክረው ማለት ነው። በዛሬውም ዕለት ትንሽ እንደ ፉከራ ቢጤ ያሰምቷል። እሱንም አብረን እናያለን ማለት ነው። እና ሁልጊዜ ለምን እሱን እንደሚያመጡብኝ አላውቅም። መሐመድ አልዓሩሲ ነበር ልክ ልኩን የሚነግረው። እኔ እንኳን ያው እስኪ ለማንኛውም እናየዋለን።
سيد مجدي، يبدو أن هذه الجولة للمفاوضات أيضا فشلت، كما تحدث الجانب السوداني بعدم إمكانية الوصول إلى اتفاق موحد يتم تسليمه إلى الاتحاد الأوروبي، كيف ترى ذلك؟
የአፍሪካ ህብረት የአሁኑ የመጨረሻው ስብሰባ በጣም ከባድ እንደሆነ ነው የሚያሳየው። ምክንያቱም ሶስቱም ያቀረቡትን ሀሳብ በአንድ ፋይል ማጠቃለል የማይቻል የተራራቀ ሀሳብ ይዘው ነው የቀረቡትና አሁን ከዚህ በኋላ ታዲያ ምንድነው የሚታያችሁ ነው የምትለው?
بداية لا توجد إرادة سياسية لدى الطرف الإثيوبي للتوصل إلى اتفاق، هم يتفاوضون لمجرد التفاوض.
በመጀመሪያ አለ ኢትዮጵያ ፈጽሞ የፖለቲካ ፍላጎት የላትም የመስማማት፣ የምትስማማው ዝም ብሎ ወሬ ለማብዛትና ጊዜ ለመፍጀት ብቻ ነው ይላቸዋል። በደንብ ስሙ፣ ጠጡ።
هي تحاول تغيير قواعد اللعبة في المنطقة وتتصور أنها تستطيع إحداث تغييرات استراتيجية فيها.
ኢትዮጵያ አሁን ነገሮችን ሁሉ ቀይራ ከዚህ በኋላ በዚህ ውይይት ጉዳይ ላይ የአካሄዶችን ስትራቴጂ ቀይራ ሙሉ በሙሉ እሷ በምትፈልገው መልኩ ውይይቶችን ማስኬድ ትመኛለች፣ ትፈልጋለች የሚለው።
بحيث تتحول إلى مركز ثقل فيها. إثيوبيا انقلبت على نفسها بعد أن أكدت أن السد لتوليد الكهرباء، أصبحت تتحدث عن حصة من مياه النهر الأزرق، بعد رغم أن إثيوبيا يسقط عليها ما يقرب من 1000 مليار متر مكعب سنويا.
ኢትዮጵያ ከዚህ በፊት የውይይቷ ሂደት በሙሉ የነበረው የውሃ ግድቡ የሚያስፈልጋት ለመብራት ወይም የመብራት ኃይል ለማግኛ ብቻ ነው። አሁን ላይ ግን የወሬዋ ሂደት የሚያሳየው ከዚህ ውሃ ድርሻ እንዳላት እና ውሃ ለመውሰድ እየፈለገች እንደሆነ ነው የሚያሳየው። በነገራችን ላይ ከ1000 ቢሊየን የሚደርስ የሆነ የውሃ በሜትር ኪዩብ ማለት ነው የሚደርስ ውሃ አገሯ ላይ ይፈሳል እና ያ ውሃ እያላት እንደገና ይህንን የእኛን ውሃ ልትወስድብን ነው እያለ ነው።
فيما كل إجمالي تصرفات النهر لا تزيد عن يعني 80 أو أقل من 80 مليار متر مكعب. هي تحاول يعني إرغام مصر على توقيع اتفاق يعني يتعلق بهضم حقوقها التي لن تستطيع أن تتخلى عن متر مكعب واحد من المياه.
እና በኢትዮጵያ አሁን ላይ እያወራች ያለችው ለግብፅ፣ ለሱዳንና ለኢትዮጵያ ብሎ የመጀመሪያ ከሚደርሰው፣ ግብፅና ሱዳን ነው actually፣ ኢትዮጵያ ምንም የላትም፣ እና ከሚሄደው 80 አካባቢ የሚደርስ ቢሊየን ሜትር ኪዩብ ከዛ ላይ ልትካፈል ነው የምትፈልገው። ግን ግብፅ ከዛ ላይ 1 ቢሊየን ወይም 1 ሜትር ኪዩብ እንኳን እንዲካፈላት ማንም ሰው አትፈልግም ይላል። በጣም የሚገርም ትዕቢት ይባላል ይሄ ነው። በቃ የሚገርም፣ ውሃው ከኛ ውስጥ እየፈለቀ ለምን ሌላ ለምን መቶ መቶ ምናምን ቢሊየን እንኳን ለምን እንትን አይልም? ለምን 1000 አይደለም? ለምን 10,000 ቢሊየን ሜትር ኪዩብ ወይም 100 ቢሊየን ሜትር ኪዩብ ወይም ከዛ በላይ ለእኛ ቢፈስልን እሱ የሚያገባው ነገር የለም። ነገር ግን አሁን ከዚችኛዋ ላይ የኔ ነው፣ የኔ ድርሻ ነው ብለን እኛም የምንፈልገውን መካፈል እንችላለን። ግን እንደዛም እንኳን አላልንም። ግን አሁን የሚለውን ስሙት። ገና ይህንን ታስባለች ይላቸዋል። ግብፅ ግን አንድ እንኳን ሜትር ኪዩብ ውሃ እንዲቀንስባት አትፈልግም። لن ማለት በአረብኛ በፍጹም እንደማለት ነው።
المياه في هناك أضرار شديدة ستلحق بمصر في حال ظل الطرف الإثيوبي يناور ويتهرب من التزاماته ويعاند القانون الدولي وكل القوانين ولا يقبل وساطة.
በዚህ ከቀጠለች ኢትዮጵያ ምክንያቱም ግብፅን ትጎዳለች አንደኛ፣ እንደገና ደግሞ በዛም ምክንያት የዓለም አቀፍ እንደዚሁም እስከዛሬ ድረስ ሲደረጉ የነበሩ ስምምነቶችን ሁሉ ጥሳ ነው የምትገኘው ኢትዮጵያ ነው የሚለው። ኢትዮጵያ በአሜሪካ ላይ ከዚህ በፊት እንዳመፀችው ሁሉ አሁንም የአፍሪካው ህብረት ወደ እሷ እንኳን ባዘነበለበት ሁኔታ አሁንም ከሱ አፈንግጣ ምንም አቅም ሳይኖረው ይሄዳል። ከዛ 10 ዓመት ሙሉ እንስማማለን እያለች ሌላ 10 ዓመት እንስማማለን። ስለዚህ ይሄ ደግሞ የማያስኬድ ነገር ስለሆነ ኢትዮጵያ ላይ ትንሽ ጠንከር ያለ ይላል። አሁንም ያቺን ነገር ሊያመጣት ነው ሳይል አይወጣም ብያቸዋል። ወታደር ነገር ነው፣ የውትድርና ነገር ሳያነሳ አይወጣም። እና ምን ይላል? ኢትዮጵያ ላይ ጠንከር ያለች ይላል። خشن ማለት ትንሽ ደረቅ ያለች እንትን ያስፈልጋል፣ ሌላ አካሄድ ያስፈልጋል ይላል። እናም ይህ ቁንጥጫ ምናልባት አይምሮዋን ትንሽ መለስ ያደርግላታል እና ይሄ ውሃችን ውሃችን ግድባችን ግድባችን የምትለውን ሀሳቧን ትንሽ ያስተነፍስላታል ይላችኋል። እኔ አይደለሁም ያልኩት፣ እሱ ነው ያለው። አለበለዛ ግን ምንም ከረሃብም ከጥማትም የማያድን የሆነ ውይይት ላይ ዝም ብለን መግፋት ነው የሚሆነው ይላል። ያቺ ቆይ الضغط الخشن ያልካት ማለት ይቺ ጠንከር ያለች ቁንጥጫ ወይም መያዣ ያስፈልጋታል ኢትዮጵያ ያልካት ምን እንደሆነች ታስረዳለህ አለችው። ግን ከዛ በፊት ወደ እንግዳዬ ጀማል በሽር ሊሂድ እያለች ነው። ያው የውይይቱ ሂደት በተመለከተ ሶስቱም ያቀረቡት ሀሳብ ያው አንድ ሆኖ በአንድ ሀሳብ መሄድ አልተቻለም እና በኢትዮጵያ በኩል የፖለቲካው ፍላጎት የላትም እየተባለ ነው እና በአጠቃላይ እችን ቃል ትወዳታለች እቺ ሴትዮ በተለይ ኢትዮጵያ በእብሪቷ እንደቀጠለች ነው እና ምንድን ነው የምትለው ነው የምትለኝ። በመጀመሪያ ኢትዮጵያ አመስግኛቸዋለሁ። ከዛ በኋላ የኢትዮጵያ የፖለቲካም ሆነ የስምምነቱ ሂደት በሰላም ሄዶ ጥሩ ደረጃ እንዲደርስ አይፈልግም የሚባለው አይፈለግም የሚለው ሀሳብ በጣም የተሳሳተ ሀሳብ ነው። ኢትዮጵያ ምንም የሚያስገድዳት ነገር የለም በዚህ ውይይት ላይ ለመቀጠል። ነገር ግን ጥሩ ፍላጎትና የአላትን ሀሳብ እንድትሰማም ወደ አንድ ደረጃ እንድትደርስ ኢትዮጵያ ውይይቱ ላይ የተቀመጠችውም ለዛም ነው። ያንንም ደግሞ ፈልጋዋለች፣ ትፈልገዋለች። ግን የምትፈልገው ስምምነት ግን ዝም ብሎ ስምምነት ሳይሆን የሁሉንም ፍላጎት፣ የኢትዮጵያንም ፍላጎት የሌሎችንም ፍላጎት ባማከለ መልኩና ሁሉም ሊያስደስት በሚችል የ win-win situation ሁሉም የሚያሸንፍበትን የሆነ ሀሳብ ነው እንዲያልፍ የምትፈልገው። ነገር ግን ሁልጊዜም በመጣችሁ ቁጥር ኢትዮጵያን እብሪተኛ ናት፣ እምቢ አለች ምናምን የምትሉበት ምክንያት ግልጽ አይደለም ለኔ። እኔ የማቀው እንደውም በዚህ በእብሪተኝነትም ሆነ እንደዚሁም ይህንን ሀሳብ ወደማይሆን አቅጣጫ እየጎተተች ያለችው ግብፅ እንደሆነች ነው የማቀው። እና ይህንንም የምትሉት ሰዎች አብዛኛዎቻችሁ የግብፅና የግብፅ ደጋፊዎች ናችሁ። ስለዚህ በእኛ በኢትዮጵያኖች ደግሞ እይታ ግብጾች ናቸው በዚህ ጉዳይ ላይ እብሪተኞችና ትዕቢተኞች ሆነው እያስቸገሩ ያሉት። እናም ከድርቀቱ የተነሳ ኢትዮጵያ ድርቅም ቢመጣ ውሃው መካከለኛም ቢወርድም በጣም ጎርፍ ቢኖርም ሊደርሰኝ የሚገባው ያ ታሪካዊ ድርሻዬ ነው ብሎ ሙጭጭ ያለበት ሀሳብ ነውና ይህ ነው አንዱ የእብሪተኝነቱ ምልክት በግብጽ በኩል ያለው። እናም እንደዚህ አይነቱ በጣም በጉራ የተሞላው የሆነው ይሄ ታሪካዊና የግብጽ ስጦታ ብሎ ራሱን በጣም የነፋበት የሆነና የሞላበት የሆነው ይህ ባዶ ቀረርቶ የሆነው ነገር መጀመሪያ መወገድ አለበት። ስለዚህ አይምሮዋ ትክክል መሆን ያለባት ግብጽ ናት። እንደዚህ አይነቱን አስተሳሰብ ያፈጀበት ያረጀ የሆነ አስተሳሰብ የታሪካዊ ድርሻዬ ምናምን ከሚለው አስተሳሰቧ ወጣ ብላ አይምሮዋ ትንሽ መለስ ብሎ መተንፈሳ ያለባት ኢትዮጵያ ሳትሆን ግብጽ ናት። እናም ከዚህ ውሃ ኢትዮጵያ ድርሻም አለኝ ትበል ምንም ትበል ሊያረጋግጥ የሚገባው ነገር ቢኖር ኢትዮጵያ ማለት ያ ውሃ የሚፈልቅባት የሆነውና 85% የሚሆነውን የውሃ ድርሻ የምታበረክት የሆነችው አገር እንደሆነች ሊረሳ አይገባም ነው። ስለዚህ ማንም ይውደድ ማንም ይጥላ ኢትዮጵያ በዚህ በራሷ አላህ በሰጣት የውሃ ድርሻ ለመጠቀምና እንደዚሁም ደግሞ የፈለገችውን የልማት ስራ መስራት ምንም የሚከለክላት ነገር የለም።
ይህ ውይይት የምናደርገውም መጀመሪያውኑም የውይይቱ ግዴታ ኖሮብን ሳይሆን በዚህ ውይይት ልናደርግና ልናረጋግጥላችሁ የፈለግነው የኢትዮጵያ በዚህ የግድቡም ስራ ይሁን ሌላ የልማት ስራዎቿ ማንንም አገር ለመጉዳት እንደማታስብም እንደማትፈልግም ለማሳየት የሚካሄድ የሆነ ሂደት ብቻ ነው። ይሄ ኢትዮጵያ ትንሽ ጠንከር ያለ ቁንጥጫ ያስፈልጋታል ብሎ ወይም ሌላ አንድ ትንሽ ኮርኮም መደረግ ያስፈልጋታል ብሎ የተባለው ነገር ይሄ ሁልጊዜ የምታሰሙን የሆነው ባዶ የሆነ ንግግራችሁ ነው። መናገር ብቻ ሳይሆን ለማድረግም እየሞከራችሁም አድርጋችሁም ያልተሳካላችሁ የሆነና ባዶ የሆነ ቀረርቶ የሆነ ወሬ ነው። ከዚህ በፊት በስትራቴጂም ይሁን በፖለቲካውም ይሁን እንደዚሁም በጦርም ይሁን በሁሉም አካሄድ በጣም የላሸቀና ትክክል ያልሆነ አካሄዶችን ሁሉ እየሄዳችሁም ነው፣ ሄዳችሁ ሞክራችሁታል፣ ግን አይሳካም። አስገባለት። በአሜሪካ በኩል አሁን የእርዳታ ማቋረጥና የእርዳታ ገንዘብ ላይ የተወሰነ መቀነስ ነገር ይታያልና ይህ ነገር በአሜሪካዎቹ የኢትዮጵያን አካሄድ በተመለከተ እንድትቀይር ለማድረግ የሚረዳ የሆነ ነው ብላ አታስብም ወይ ነው? ከአሜሪካ በኩል ፈጽሞ የኢትዮጵያን አቋም ያውቁታል እና የኢትዮጵያ አቋም በዚህ ምክንያት ይቋረጣል ብለው አስበው አይመስለኝም አልኩኝ። ነገር ግን ከግብጽ ጋራ የተስማማቸው ከ under table ወይም ከጣውላ ስር ከውስጥ ለውስጥ የተስማማቸው የሆኑ ሌላ የተለያዩ የ Middle East አካባቢ ያሉ ቆሻሻ የሆኑ የፖለቲካ አጀንዳዎች አሉ። እነሱን ለማስፈጸሚያ ግብፅን ደስ እንዲላት ያደረገው ነገር እንደሆነ ነው እኛ የምናምነው። ነገር ግን ይህንን አይነትና መሰል የሆኑ አካሄዶች ኢትዮጵያን እርዳታ ማስከልከል የመሳሰሉት የተለያዩ አይነት የመጫኛ ስርዓት የሚመስለውን አካሄዷን ግብፅ ለ70 ዓመት ከዚህ በፊት ሄዳበት ያላዋጣ የከሰረ አካሄድ ነው። አሁንም ይህንን አካሄድ ብትተው ይሻላታል። ስለዚህ ከዚህ በፊት እያደረገችው እንዳለው አይነት በጦር በውስጥ ገብቶ መረበሽ፣ እንደዚሁም ደግሞ እርዳታ ማስከልከል፣ የተለያዩ አገራቶች ላይ ሄዶ lobby ማድረግ፣ እንደነዚህ አይነት አካሄድ እርኩስ አካሄዶችን ከምትሄድ ይልቅ ይህንን ኃይሏን ይህንን እዛም እዚህም የምታወረውረውን የሆነውን ሐሳቧና አቅሟን አበረታታና አጠናክራ ወደ ኢትዮጵያ ብታመጣውና ኢትዮጵያ ላይ እንዴት አድርጌ ይሄ አሁን ብዙ ይፈሳል የምትለውን ውሃ እንዴት አድርገን ነው በጋራ የምንጠቀመው የሚል የልማት ስራ ላይ ብታተኩር ይሻላታል።
እዚህ ጋር መታችሁ 1000 ምናምን ቢሊየን ሜትር ኪዩብ ውሃ ኢትዮጵያ ላይ ይፈሳል ምናምን ተብሎ ያ ውሃ ግን ምንም የማይጠቅማትና አገሯ ላይ ምንም የማትገለገልበት መሆኑን ስለምታውቁ ሚሻላችሁ ይሄ ውሃ እንዴት አድርገን የጋራ አድርገነው በጋራ ይሄን ውሃ ለሁላችንም የሚጠቅም እናድርገው ብላችሁ ብታወሩ ይሻላችሁ ነበረ። ለምሳሌ በአሁኑ ሰዓት ኢትዮጵያ የውሃውን ሂደት በተመለከተ ከሚያግዛትና ውሃዎቹን ወደ ከርሰ ምድርም ይሁን ወይም ደግሞ ከዛ በኋላ ወደ ዝናብ የሚቀየርበትን system የመሳሰሉት ለማስኬድ በጣም ብዙ የዛፍ ተከላ ሂደት ውስጥ ነው ያለችውና ለምንድን ነው ኢትዮጵያ ግብጽ እዛ ላይ የማትሳተፈው? እንደዚሁም ሌሎችም ማንኛውም ሌሎች የልማት ሂደቶች ላይ በአጠቃላይ ኢትዮጵያ ብትሳተፍ፣ ማነው ግብጽ ብትሳተፍ እና ከኢትዮጵያ ጋር ብትሰራ ነው የሚሻላት በተቃራኒው ፖለቲካው ላይ ሌላ ቦታ ውስጥ ገብታ ከምታተራምሰን ነው። እንግዲህ በኢትዮጵያ አካሄድም በመሳሰሉት ምክንያት ግብጽ ሌላ አማራጮች መከተል እንዳለባት ተናግረሃል። ከዛ ውስጥ ደግሞ ይሄ ጠበቅ ያለው የሚለው ከሸን ያለው ማለት ደረቅ ያለው ያልካት ነገር አለችና እቺ ደረቅ ያለችው ብትለው ታስቃለች። እና ደረቅ ያለችው መያዣ ያልካት ነገር ምንድናት እስኪ ንገረን ትለዋለች። የመጀመሪያው ቆንጠጥ ያለ ወይም ደረቅ ያልኩት እንትን አሁን ያው እየሸወደ ነው እንደምንም ብሎ እና ያልኩት የእርዳታ እጆች ወደ እሷ እንዳይዘረጉ እጆችን ማስቆንጠጥ ነው ወይም ማስቆም ነው አንደኛው ብሏል። እሺ። ኢትዮጵያን ለመደጎም የሚዳዳቸውና እየደጎሙ ያሉ ኳታር፣ ሳውዲያ እንደዚሁም ኢማራት እነዚህ አይነት ኃይሎች አሉ። አሁን እዚህ ጋር አረብኛው ተነሳበት ወይም አረብኛ አረቦችነቱ ማለት ነው። ይሄ እንግዲህ ዘረኝነት አንዳንዴ ሲመጣ ያው በጣም የሚያስጠላው part ማለት ነው። እና እዚህ ላይ አረብነታቸው ሊነሳሳባቸው ይገባል እና ለአረብ ማድላት አለባቸው እያለ ነው። አሁን ይሄ ነው ደካሞች ሁልጊዜም ቢሆን ዘረኝነት፣ ሌላም ቆሻሻ የሆነ ነገርን ነው የሚመርጡት። አቅም ሲያንሳቸው በፖለቲካው በንግግር በክርክር ማሳመን ሲያቅታቸው እኛም አረብ ነን እናንተም አረብ ናችሁና አረብ ለአረብ መደጋገፍ አለበት ይላል። ይሄ النخوة العربية ይላል። ይሄ በጣም በጣም በአረብኛ style ስትናገሩት በጣም አስጸያፊ የሆነ የዘረኛ word ነው፣ ቃል ነው፣ የወረደ ነው ማለት النخوة العربية ማለት አረብነታቸው ሊነሳሳባቸው ይገባል በዚህ ጉዳይ ላይ ይላል። ይህ ግድብ ግብጾችን ሊያዳክም ግብጾችን ሊያስጠማ የተነሳ መሆኑን ሊያምኑና ሊያውቁ ይገባል ይላል። ውሸት። በትክክል ለግብፅ ወዳጆች ነን፣ አረቦች የኛ የአረቦች ጓደኞች ነን ብለን የምናስብ የሆንን ሰዎች ወደ ዘረኝነታችን እንምጣና የኢትዮጵያን የውሃ ማለት የመመንጫውን አካባቢ ጉዳይ በተመለከተ ሊያስቡበት ይገባል ይላል።
በአጠቃላይ የቻይናም ይሁን ሩሲያም ይሁን ወይም የአፍሪካ ምንድነው ስሙ የዩሮፕ ህብረት፣ እነዚህ በሙሉ የግብጾች ጓደኞች ነን ብለው ወይም ለግብጽ በጣም ያደርን ነን ብለው ሁልጊዜ የሚሉትን ነገር በደንብ እንትን ሊሉ ይገባል፣ በደንብ ሊያስቡበት ይገባል። ስለዚህ ኢትዮጵያ ላይ ጫና ማሳደር አለባቸው ነው በግብጽ በኩል። እናም በማንኛውም ሁኔታ እነዚህን ሀገሮች መጀመሪያ አስተባብራ ማንኛውም ኢትዮጵያን ወደ እንደዚህ አይነቱን አካሄድ ከመሄድ ሊያስቆማት የሚችል ሌላም ጠንካራ የሆኑ ሌሎችም አካሄዶችን መሄድ ግድ ይላል ነው የሚለው። ድጋሚ እድል ስላልተሰጠኝ ተበሳጭቼ ነበረ። እንግዲህ የተከበራችሁ ወንድሞቼና እህቶቼ፣ እንግዲህ የነበረው የውይይታችን ሂደት አጠቃላይ ይህን ይመስል ነበረ። እርግጠኛ ነኝ በሰማችሁት ነገር ባያችሁት ነገር እንደተደሰታችሁ። ይህ ነው በግብጽ በኩል የተያዘልን አጀንዳ፣ ይህን ይመስላል። ስለዚህ ሁላችንም ጠንከር ያለ አካሄድ ያስፈልገናል። ጠንከር ያለ ስሜት ያስፈልገናል በዚህ ጉዳይ ላይ። ስለዚህ መዘጋጀት አለብን፣ ሌላ ነገር የለውም። በደንብ ተዘጋጅተን ሌላም ምናልባት የዓለም ባንክም ይሁን የአሜሪካውም ይሁን የአፍሪካ የዩሮፕ ህብረትም ይሁን ሌሎቹም እርዳታቸውን እናቆማለን ቢሉ እንኳን እኛ እንደ ኢትዮጵያውያን እጅ ለእጅ ተያይዘን ዋናው ነገር በዚህ ጉዳይ ላይ የሚገባውን ሁሉ መስዋዕት ለመክፈል ዝግጁ መሆናችን ነው። እናም እናደርገዋለን የሚል ኢንሻአላህ ሙሉ ተስፋ ነው ያለኝ። በተረፈ ሰሞኑን በተለያዩ ሀሳቦች ላይ ያወያያኋችሁን ነገሮች እንደወደዳችሁት ነው ያየሁት። አንዳንዶቻችሁ እንደዛ አይነት ትምህርቶችን በተለያየ አይነት መልኩ በደንብ አቅርብልን ብላችሁኛል። በነገራችን ላይ ዛሬ እንደ መጨረሻ የማደርገው ይሄንን ካነሳኋቸው ሀሳቦች አሁን የሙሳ፣ የነቢዩላህ ዩሱፍ የመሳሰሉት ነገር እያነሳን መወያየት እንችላለን። የጋራ የሆኑ ሁላችንም እንደ ኢትዮጵያ አንድ ሊያደርጉን የሚችሉና መሰረታዊ የሆኑ ነገሮች ላይ እኛን የሚያቀራርቡን የሆኑና እንደዚህ ታላላቅ ነገሮችን እየሰራን በመሃል ፍቅራችንን ይጨምርልናል፣ የውይይት መድረኮቻችን ያሰፉልናል። ልብ ለልብ መገናኘት መጀመሪያ አንዳችን ለአንዳችን ጥቅም እንጂ ጉዳት እንደማንፈልግ ማረጋገጥ መካከላችን መምጣት አለበት። መተማመንን መፍጠር አለብን መካከላችን። ከዛ በኋላ ነው ውይይቶች ብናደርግም ለሀገርም ይሁን ለማንኛውም ለእርስ በርስም ለመረዳዳት ለመሳሰሉት መጀመሪያ ትውውቅ መቅደም አለበትና እኔ በጣም የትውውቅ ሂደታችን ደካማ ነው ላለው ዘር ለዘር፣ ሃይማኖት ለሃይማኖት ምና አንድ ቀን አንድ ወንድሜ በቀደም ደወለልኝና ከእንደዚህ እንደዚህ አይነት ቦታ ነኝ አለኝ። ትግራይ ውስጥ ያለ አንድ ከተማ ነው የጠቀሰልኝ። ትግራይ ውስጥ ያለ አንድ ክልል እና ይሮብ ነው የሚባለው ስሙ፣ ይሮብ፣ ይሮቤ፣ ይሮብ እንደዚህ ነገር እና ሰምቼው አላውቅም። በጣም ገረመኝ እና ኢትዮጵያ ውስጥ ሆኖ የማላቀው የሆነ የጎሳ የዘር ጎሳ አለ ማለት ነው ብዬው አወራን። ስለ ጎሳው ነገረኝ፣ ስለ ቋንቋቸው ነገረኝ። በጣም ሌላው እስኪ ባህላችሁን የሚያሳይ ነገር ላክልኝ አልኩት። አንዳንድ ፋናዎች ምናምን የሰሩትን ነገር ነገረኝ እና ምን አልኩት፣ please እኔ ጋር ናና አንድ ቀን በዚህ በእናንተ ጎሳ ጉዳይ ላይ ኤሮፕ ነው ፕናት መሰለኝ እና ብናወራው ደስ ይላል። ስላበላላቸው፣ ስላለባበሳቸው፣ ስለምናቸው፣ ቋንቋቸው ሳሆ የሚባል ነው እና ያ ቋንቋ እንትን ላይም አለ፣ ኤርትራም ላይ አለ እና ከነሱ እንደውም ጎሳዎች ባለፈው ጊዜ ወደ ኤርትራ ሄደው ያልተመለሱ ብዙዎች እንዳሉና እንዲህ አይነት እኛን እርስ በርሳችን ሊያገናኘን ሊያስተዋውቀን የሚችል የሆኑ በጣም ብዙ ነገሮች አሉ መካከላችን እና እነዛን ነገሮች አጠናክረን መያዝ አለብን። ለማንኛውም እንደ ውይይት እዚህ ቦታ ላይ እንዲንሸራሸሩ፣ ለምሳሌ ከሃይማኖት እይታ እኔ እንደነገርኳችሁ field ኤ ከአንድ ዩኒቨርሲቲ በሸሪዓ Islamic law ነው የተማርኩት። ከዛም በኋላ በ Islamic history እና እንደዚሁም የኢትዮጵያ ታሪክ ላይ፣ የቋንቋ ጉዳይ ላይ የመሳሰሉት ነው የተማርኩት አዲስ አበባ ዩኒቨርሲቲ ላይም። ሌሎችም ትምህርቶች አብዛኛው የሚያጠነጥኑት በዚህ ጉዳይ ላይ ነው። ስለዚህ የማላቀውንና በተለይ በደንብ እርግጠኛ ያልሆንኩትን ነገር ላለመተንፈስ ነው የምሞክረው። ግን አልሳሳትም ማለት አይደለም፣ ልሳሳት እችላለሁ። ግን በእናንተ ነው ምስተካከለው። እናንተ በጥሩ ሀሳብ አስተካክላችሁ እንዲህ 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 ያልከው ነገር ልክ አይደለም ካላችሁኝ ለመወያየት ዝግጁ ነኝ anytime። እና እንደዚህ ሀገራዊ የሆኑና ልንወያይባቸው የምትፈልጉት አጀንዳዎች ካሉ እስኪ ጠቁሙኝ ከእናንተ። ከዚህ ውስጥ ደግሞ ምሁር ነን እኛ፣ በዚህ ጉዳይ ላይ ሀገርን አንድ ሊያደርግ የሚችል የሆኑ ሀሳብ አለን፣ ሰዎችን ሊጠቅም የሚችሉ ነገሮች አሉን የምትሉት ነገር ካለ አምጡልኝና እነዛን ሀሳቦች ኢንሻአላህ ተወያይተን አብረን የምንቀርብና የምናሳድግበት ይሆናል። በተረፈ እስካሁን ድረስ ለእኔ የምታደርጉልኝን የሀሳብ ድጎማ ከልቤ ላመሰግናችሁ ወዳለሁኝ። እኔም ስሜቴ በጣም ጥሩ ነው። በኢትዮጵያዊና ኢትዮጵያዊዎች ወንድሞቼና እህቶቼ ላይ ምንም አይነት መድልኦ ሳይኖረኝ፣ ስለዚህ ሁላችሁንም በጣም በደስታ አስተናግጄ አንድ ደስ የሚል ነገር በጋራ እንሰራለን ብዬ አስባለሁ። የመጨረሻው ቃሌ ያው የአባይ ንጉሶች ነንና ሪባኑን በቅርቡ እንቆርጠዋለን ኢንሻአላሁ ተዓላ። በተረፈ አላህ በሰላም ሁላችሁንም እንደገና እስኪያገናኘን ደህና ሁኑልኝ። Share ማድረግ አትርሱ። እንደዚሁም ዩቲዩብ ላይ subscribe ማድረጉን አትርሱ። በዚሁ ሰናበታችኋለሁ። በነገው ዕለት ሌላ ፕሮግራም ይዤ እኔ አንድ የቀረኝ አለ፣ እንደዚሁም ደግሞ አንድ ውይይት የወንድሜ መሐመድ አልዓሩሲ አለ። እንደዚሁም ማሻአላህ ያሲን አማን አንድ ፕሮግራም ልኮልኛል። የእሱን ውይይት ሁለት ቴሌቪዥን ላይ እንደዚሁ ፕሮግራም አድርጓል። ስለዚህ እነዚህን በየተራ በምችለው ሁኔታ ልተረጉምላችሁ ሞክራለሁኝ። ለዛሬ እዚህ ላይ አበቃሁኝ። በሰላም በነገው ዕለት እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።